ምኑ ምኑ ጤናማ አደገ በተባለው እኮ ምግቡ ራሱ እኮ በሽታ እየሆነ የበሽታ ክምችት ያለበት የመድኃኒት ነጋዴዎች ሕክምና ንግድ የሚያስፋፉበት ዓለም ነው ያለው። እውነታውን ከተወራ በጣም ብዙ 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 ነገር ነው የሚወራው። ሁሉ ነገር በዚህ አይወራም። የራሱም ችግሮች ስላሉ ስለምናውቅ ነው እና ያ ሊሆን አይችልም። ግን አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ኢትዮጵያን እንለውጣታለን። በጣም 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 ምርጥ፣ ማንም የሚፈልጋት፣ ለአየሯም፣ ለመሬቷም፣ ለማህበረሰቡም እሴት የምትፈለግ ምርጥ ኢትዮጵያን መፍጠር እንችላለን፣ እናደርጋለን። የሚያኮራም ነው ደግሞ ያለው። እውነታውን ነው የምነግራችሁ። እዚህ እኮ በሙቀት ጊዜ ማቀዝቀዣ ስንት ዋጋ ውድ ዋጋ ተከፍሎ የሚኖርበት፣ በቀዘቀዘ ጊዜ ደግሞ ያንን ለማሞቅ እንዲሁም ማሞቂያ እንዲሁ በየወሩ ስንትና ስንት እየተከፈለ የሚኖርበት፣ አለባበሱም እንደዛ። የኢትዮጵያ ግን እንደዛ ነገር አይደለም። አንድ አይነት የለበሳችሁ ልብስ ዓመቱን ሙሉ በተመሳሳይ የብርድ ጊዜ ነው የቀዘቀዘ ጊዜ ነው የሚያሰኝ ብዙ ችግር የማይታይበት በጣም የሚገርም ተፈጥሮ ነው። የችግሮች መታየት አለ። ይሄ ግልጽ ነው። በጸሎትም በሌላም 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 መልኩ የሚያልፉ ጊዜዎች ይኖራሉ። እኛ ያ እንዳለ ሆኖ በራሳችን ዕለት ተዕለት መኖር አለብንና መኖር ግድ ነውና ማድረግ ያለብንን ከዕለት ዕለት እያደረግን መቀጠል ያስፈልጋል። ጊዜ ራሱ ሁሉን ነገር ይፈታል፣ ጊዜ ያመጣዋል። ጊዜን ግን መጠቀም የኛ ድርሻ ነው። ጊዜን በአግባቡ መጠቀም የኛ ፋንታ ነው። ሂደት ነገሮችን ይቀይራል፣ ከስራችን ጋር ማለት ነው። ይሄን ነው የምላችሁ። በተለይ በሳይንስ field ያላችሁ በምህንድስና ሊሆን ይችላል፣ በሕክምና ሊሆን ይችላል፣ በኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ ፋርማሲ በተለያየ መልክ ያላችሁ በተለይ መጪው ዘመን በጣም በጣም በሳይንስ ውጤቶች ላይ የተመሰረተ ነው። ማህበራዊ ሳይንስ ውስጥ የምናያቸው በጣም ጥቂቶች ናቸው ሊኖሩን የሚገባው እንጂ ወደፊት ስራ ላይ በጣም የሚፈለጉ ላይሆኑ ይችላሉ። አስቸጋሪ ነው። ተለውጧል። ብዙ ነገር ተለውጧል። በተለይ የ artificial intelligence መምጣት ነገሮችን ስለቀየረ እይታችንን መቀየር ግዴታችን ነው። ለዚህ ለመጪው አዲስ ዓመት ደግሞ ተስፋ ማድረግ ተስፋ ሊኖረን ይገባል። ምንም ይሁን ምንም በየትኛውም ችግር ውስጥ ተስፋ ማድረግ ግን ይኖርብናል። ከፈጣሪ ጋር ማለት ነው። ፈጣሪን እየለመኑ ሁሉም በሚያምነው እምነት የሚያምንበትን አምላክ እየለመነ ሕይወትን ግን በተስፋ መግፋት ያስፈልጋል። ያ ደግሞ ተስፋ ከስራ ጋር ሲተገበር ነው ሊመጣ የሚችለው። ቁጭ ብሎ ወይ በሌላ መልኩ በማሰብ ብቻ የሚመጣ ነገር ፈጽሞ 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 አይኖርም። ከተሰራ ግን የሚቻል ነገር አለ። ግን ስብስባችን አስፈላጊ ነው። አንድነታችን አስፈላጊ ነው። ለዛ ነው እኔ የእድር ተቋማት ከተለያየ ዓለማት ካሉ ጋር ለማገናኘትም በሆነ መልኩ ተደራጅተው የየራሳቸው ማምረቻዎች እንዲኖሯቸው ከምኞት ማልፌ እንዲኖራቸው የማድረግ ጥረት ነው አደርጋለሁ ብዬ በራሴ በህይወቴ እየገፋሁበት ያለሁት። ያ ነው የሚቻለው፣ የሚቻል ነገር ነውና፣ ስለዚህ ይሄንን አይነት አስተሳሰብ የሚጠላው ያለ አይመስለኝም። የምናደርገው ነገር ነው።
ያ ነው። እኔም ያለ ምክንያት አይደለም፣ ያየኋቸውን ነገሮች ሰባስቤ ነው እናንተም የማስተላልፈው። ግን የእናንተ ድጋፍ ይፈልጋል። ለምሳሌ አንዳንድ ጊዜ ማህበራዊ ስብስቡ ተቋሙ የራሱ የተሰባሰበ ተቋም ሲኖር ከውጭ ከተሰባሰበው ጋር ለመገናኘት አቅም ይኖረዋል። ራሳችሁን ታደራጃላችሁ። የራሳችሁ ሰው ይኖራችኋል። አደረጃጀታችሁ ውጭ ላለም ኦ የተደራጀ ነው፣ ከነዚህ ጋር ግንኙነት እንፈጥራለን ይባልና ውጭ ያለው ደግሞ እኛ ማህበረሰብ ውስጥ የሚወደዱ ማህበራዊ አኗኗራችን በጎረቤት በምን በምን የምናደርጋቸው፣ ሌላው ቀርቶ ቡና አፍልተን የምንጠራራው መጠራራትና መሰባሰብ ራሱ በጣም ተወዳጅ ነው። በሌላው ዓለም የሚቀናበት ነው። ማህበራዊ ትስስርን ይፈጥራል። እሱ ራሱ ሌሎች እንግዶችን ከሌላ ጋብዞ መጥቶ እንዲያቸው እድር ራሱ የሚጎበኝ ተቋም እንዲሆን ማድረግ ይቻላል። በኢትዮጵያ ውስጥ ሌላው ዓለም መጥቶ የሚጎበኝ፣ የሚማሩበት፣ የሚያጠኑበት፣ ልምድ ወስደው ለራሳቸው ማህበረሰብ ማህበረሰባዊ ደህንነት፣ ጤንነት የሚጠቀሙበት system ስርዓት መዘርጋት መፍጠር ይቻላል። ይፈለጋልም ደግሞ በጣም ይፈለጋል። ያሉበት አሜሪካ ነገር ራሱ ለምሳሌ ማህበረሰቡ ውስጥ ያለው stress፣ ያለው ጭንቀት፣ ያለው ብቸኝነት በጣም ስለሚላቸው ማህበራዊ ትስስርን የሚያሳይ የእኛን ሀገር ሄደው አጥንተው የመጡ ያዩ እንደ ሞዴል እዚህ አድርገው ይጠቀሙበታል። እንደ አዲስ ይጠቀሙበታል። ያንን ነው የምነግራቸው። ብዙ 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 ነገሮችን ከዛ እያዩ እዚህ ሲያደርጉት ይገርመኛል። እኔ ኢትዮጵያ ገጠር ውስጥ፣ ገጠር ነው የተወለድኩት እና ገጠር ውስጥ በተለይ ክረምት ላይ ጤፍም የሚመረትበት አካባቢ ስለነበረ ክረምት ክረምት ጤፍ ሊዘራ ሲል ጭቃው ምኑ ይረገጣል፣ በሰው ይቦካል፣ ይረገጣል። ያስደስታልም አድካሚም ነው። ብቻ ደስ ይላል። ክረምት ላይ ትምህርት ቤት ሲዘጋ እንደዛ ነው የሚደረገው። እና አሁን እሱን ያዩ ፈረንጆች እኔ ያለሁበት አካባቢ እሱን አይተው አይተው መጥተው እዚህ ያን ያደርጉታል። የሚያደርጉት እሱን ደግሞ መዝናኛም ብቻም ሳይሆን ጤንነትንም ያመጣል። እንቅስቃሴ፣ ሰውነት እንቅስቃሴ ያመጣል። ሰውነት ከተፈጥሮ ጋር ያለውን ግንኙነት እንደ ጤናማ አኗኗር አድርገውት የሚጠቀሙበት ሳይ በጣም ነው የደነቀኝ፣ የገረመኝ። ስለዚህ አንዳንድ ጊዜ የማናያቸው ነገሮች በሌላ መልኩ ሲታዩ ይገርሙንና እንደገና እናያቸዋለን። ከውጭ እንደገና መልሰን ልናመጣቸው እንሞክራለን። ስለዚህ በእጅ የያዙት ወርቅ ከመዳብ ይቆጠራል ነው የሚባለው እና ኢትዮጵያ በራሷ ወርቅ ነች፣ ከወርቅም በላይ ወርቅ ነች እና ያንን ለመያዝ በጣም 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 ትዕግስትና ብልሃት እና wisdom ወይ ጥበብ ያስፈልገናል። ሁሉም በጋራ ከሆነ ሁሉም ነገር ጊዜውን ጠብቆ የሚስተካከልበትን ተስፋ እናደርጋለን። ከአምላክ ጋር መጪውም አዲስ ዓመት ተስፋ የሚያስደርገን መሆን አለበት። ከዛ ውጪ ግን በዚህ ፕሮግራም ውስጥ በጣም በዝርዝር የምናያቸው የምናደርጋቸው ነገሮች አሉ። ወጣቶቻችን ከውጭ ዩኒቨርሲቲዎች ጋር እንዴት ግንኙነት ይፈጥራሉ? እንዴትስ የመማር እድላቸውን ያሰፋሉ? መማር ደግሞ በራሳቸው በራሳቸው ሀገር ስራም ሊያስፈጥራቸው የሚችል አይነት ስልጠናዎች open source የሚባል ነገር አለ በኦንላይን ላይ። እንዳልኳችሁ ዘመኑ ከአንድ ሀገር ወደ አንድ ሀገር መጓዝ አይደለም። ኢንተርኔት ካለ፣ ኮምፒውተር ካለ እዛው ሊሰሩ የሚችሉ ነገሮች ይኖራሉ፣ ተጠንተው ይደረጋል። ለዚህ ኢንተርኔት እንዲመቻች ትግል እናደርጋለን። በየትኛው መልኩ እገዛ እናደርጋለን። 24 ሰዓት ኢንተርኔት እንዲኖር እናደርጋለን። የሚያስፈልጉ ኮምፒውተሮች ናቸው። ኮምፒውተሮችም ይገኛሉ። ከተሰባሰብን እኮ በውጭው ዓለም እኮ አላስፈላጊ ነው ተብሎ ከአንድ ዓመት በላይ ምናምን ካገለገለ ኮምፒውተር እንደዚህ ቁጭ የሚልበትም ዓለም አለ፣ ሞልቷል የሚገኝበት። ዋናው ነገር በጋራ በአንድነት ማሰብና መተሳሰብ ስንጀምር በምንም አይነት ልዩነት ሳይኖረን በምንም መልኩ በዛ መልኩ ማሰብ ከቻለን እድር ወደ ኢኮኖሚ ተቋም መቀየር አለበት። ይቀየራል። ይሄ ትግላችን መሆን አለበት። በዚህ መልኩ ማህበረሰብ የኢኮኖሚ ነፃነቱን ማግኘት መቻል አለበት። ይሄ ኢኮኖሚያዊ ንቅናቄ ነው። ህብረተሰቡ በራሱ የሚያደርገው፣ ራሱን ለመቻል በሚያደርገው እና በዚሁ ሂደት በዝርዝር እናያለን። ሌሎችን አሳትፈን በተለያየ መልኩ በዛ በሚኖር ስብሰባም በዙምም ከዚህ ሆኜ የምንገናኝበት ሁኔታዎችም ተመቻችተው በአካልም የምንሰራባቸው ጉዳዮች ይኖራሉ። ግን በዚህ መልኩ መጀመር አለበት እና በዚህ ቻናል የራሳቸውን ጽሁፍ comment ላይ መላክ ትችላላችሁ። ሌላም ሌላም ማድረግ ትችላላችሁ። Share በማድረግ ደግሞ ሌሎች በተለይ ወጣት ተማሪዎች እና high school ተማሪዎች እና ዩኒቨርሲቲ graduates እንዲያገኙት አድርጓቸው። ይህን ነው የምላቸው። ሌላውን ነገር እንግዲህ በዝርዝር በዝርዝሩ ምን ማድረግ አለብን የሚለውን እናያለን። ቴክኖሎጂ ግን እየመጣ ነው፣ በፍጥነት እየመጣ ብዙ ነገርን ስለሚቀያይር ነቅቶ መጠባበቅ፣ ማየት፣ መለወጥ በተለይ ለአሁኑ ትውልድ እጅግ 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 ወሳኝ ነው። ህይወት ከባድ እና ውድድር ሆኗል በሌላው ዓለም። እኛ ግን ውድድር ሳይሆን በጋራ የመኖር ባህል አለን። ያ ነገር ይፈለጋል። በቴክኖሎጂ ምክንያት በነገራችን ላይ የምነግራችሁ ቴክኖሎጂ ሄዶ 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 የጋራ ኑሮን የሚያመጣ አይነት ነው የሚሆነው። ይሄ በጥናት የተረጋገጠ ነው። እኔ ስላልኳችሁ ሳይሆን በጣም ብዙ ምሁራኖች ያረጋገጡት ቴክኖሎጂ ሄዶ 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 ሁሉ ነገራችን በጋራ የምንኖርበት ዘመን ነው የሚያመጣው። በጣም ጥሩ ዘመን በጋራ የሚኖርበት፣ የእከሌ እከሌ ሳይሆን ሁሉም ካለው ነገር ተጋርቶ የሚኖርበት የሚያመጣ ዘመን ነው። ይሄ የተሰራ ነው። በዓለም አቀፍ ደረጃ በተለያዩ ሀገራት በተለያየ ምሁራኖችን በፖሊሲ ደረጃ እንዲጀመር ለውጥ እንዲደረግም እየተገፋበት ያለው ነው። እዚህም ሀገር እኔ አሁን ወደ ዋሽንግተን ዲሲ ቅርብ ብዬ ነው ያለሁት። በተለያዩ ተቋማት ውስጥ በዚህ ዙሪያ daily በየቀኑ ነው የሚወራበት፣ የሚወያዩበት እና እድሎች አሉ። ያንን ደግሞ እንዲህ ያየን በተግባር ያየን ያችን መንፈሳዊ ቅናት ይዘን ለሀገራችን ለህብረተሰባችን ማካፈል አለብን ብለን የምንመኝ ብዙዎች አለን። እኔ ብቻ አይደለሁም፣ አሉ ብዙ። ስለዚህ ከፈት አድርገን አእምሯችንን እኛ የሚጠበቅብን አንድነታችን፣ ድሮም የኢትዮጵያ ሕዝብ አንድ ነው። አሁንም እንደዛ ሆኖ የጋራ ችግሩን ለመወጣት ዝግጁ መሆን፣ አቅጣጫን መቀየስ፣ ሌላ የአኗኗር ስልትን መፍጠር፣ ከነበረው አንድ አይነት አቅጣጫ መውጣት፣ ተስፋን በአንድ አቅጣጫ ብቻ አለመጣል፣ እንደዛ አይነት ነገር። ሌላ የሰራውን ይስራ፣ በሌላ በኩል ማህበረሰቡ ግን የራሱን መፍትሄ በራሱ የሚያመጣበትን መንገድ፣ የሚሄድበትን መንገድ ድጋፍ በማሰባሰብ፣ በማደራጀት፣ በማስተማር፣ በማሰልጠን የምናደርግበት ሂደት ይሆናል ብዬ እጅግ ተስፋ አደርጋለሁ። እውንም ይሆናል ብዬ የማስበው ነው። በተከታይ በዚሁ ፕሮግራም ዙሪያ የማመጣቸው ነገሮች ይኖራሉ። ለጊዜው ግን ይህን ማብላላት ብቻም ሳይሆን አእምሯችሁን ዝግጁ አድርጓችሁ እንደምትጠብቁኝ ተስፋ አደርጋለሁ። በዚሁ ሰላም ቆዩልኝ እላለሁ።